አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የአንድ ኩባንያ ባለቤት ለድርጅቱ ብቁ የሆነ ስራ አስኪያጅ ለመቅጠር ማስታወቂያ አወጣ። ላወጣው ማስታወቂያ ባቀረቡት ማስረጃ ተወዳድረው ካለፉት ሶስት ሰዎች መካከል በዕድሜ ትንሽ የሆነውን ለቃለ መጠይቅ ጠራው። ወጣቱ በተጠራበት ቀን አለባበሱን አሳምሮ መንፈሱንም አንቅቶ ጠበቀ። የኩባንያው ባለቤት የወጣቱን የትምህርት እና የሥራ ሁኔታ የሚገልጠውን መረጃ አገላብጦ አየው። የተማረው በሀገሪቱ ውስጥ አንቱ በሚባሉት ትምህርት ቤቶች ነው። የመጀመሪያ እና ሁለተኛ ዲግሪውን የሰራው እጅግ በጣም ሀብታሞች በሚማሩባቸው ኮሌጆች ውስጥ ነው። ያገኛቸው ውጤቶች ምርጥ ከሚባሉት ውጤቶች ውስጥ ናቸው። በየደረጃው ከነበሩ መምህራን እና የትምህርት ባለሙያዎችም ሽልማቶችን እና ማበረታቻዎች አግኝቷል። የኩባንያው ባለቤት በጣም ተገረመ እና ጠየቀው፣ ይህንን ሁሉ የትምህርት ክፍያ ይከፍልልህ የነበረው አባትህ ነው ሲል ጠየቀው። ልጁም አይደለም፣ አባቴን በልጅነቴ ነው ያጣሁት ሲል መለሰለት። ይቅርታ ታዲያ scholarship አግኝተህ ነበር አለው። እስካሁን በትምህርት ጉዞዬ scholarship የሚባል አላጋጠመኝም ብሎ ፈገግ ብሎ መለሰለት። መቼም ከዘመዶችህ አንዱ የተሻለ ገቢ ያለ ሰው መሆን አለበት አለና የኩባንያው ባለቤትም ፈገግታውን በፈገግታ መለሰለት። እኔ ሀብታም ዘመድ የለኝም፣ እረ እንዲያውም ዘመድ ራሱ የለኝም አለው ወጣቱ። የኩባንያው ባለቤት እየተገረመ ታዲያ ይህንን በመሰሉ ትምህርት ቤቶች ገብቶ ለመማር እኮ ከፍተኛ ገንዘብ ይጠይቃል። ማን እየከፈልልህ ነው የምትማረው ሲል በአግራሞት ጠየቀው። የምትከፍልልኝ እናቴ ነበረች አለና ወጣቱ በኩራት መለሰ። እናትህ ምን አይነት ስራ ነው የምትሰራው አለው የኩባንያው። እናቴ የሰዎችን ልብስ እየሰበሰበች የምታጥብ ሴት ናት አለው። ልብስ እያጠበች ነው አንተን ይህንን በመሳሰሉ ትምህርት ቤቶች ያስተማረችህ ሲል ጠየቀ። ወጣቱም አዎ በማለት መለሰ። አንድ ጊዜ እጅህን ለማየት እችላለሁ አለው። የኩባንያው ባለቤት የወጣቱን እጅ ሲመለከት ከመለስለስም ያለፈ ነበር። ለመሆኑ እናትህን በልብስ አጠባው ረድተሃት ታውቃለህ ሲል ጥያቄ ሰነዘረ። አላውቅም ብሎ መለሰለት። ለምን ብሎ ድጋሚ ጠየቀው። እናቴ እኔ ምንም ስራ እንድሰራ አትፈልግም። እንድማር፣ እንዳጠና እና እንዳልፍ ብቻ ነው የምትፈልገው። ስለዚህ ስራ ሰርቼ አላውቅም። የኩባንያው ባለቤትም በጣም ጥሩ፣ ቃለ መጠይቁን ነገ እንቀጥላለን። አሁን ወደ ቤትህ ሂድና አንድ ነገር አድርግ አለው። ወጣቱ እየገረመው ምን አለ? የእናትህን እጆች እጠብ፣ ከዚያ የሆነውን ነገ ትነግረኛለህ። በቃለ መጠይቁ የተሻለ ነገር አድርጌያለሁ ብሎ እያሰበ በደስታ ወደ ቤቱ ተመለሰ። ቤቱ ገብቶ እናቱን እጇን ለማጠብ ጠየቃት። አዲስ ነገር ሆነባትና ጠየቀችው። እሱም ዛሬ ያጋጠመውን ነገር አጫወታት። ውሃ እና ሳሙና አቀረበና የእናቱን እጆች ማጠብ ጀመረ። የተኮራመቱ፣ የተሰነጣጠቁ፣ የቆሳሰሉና የተጠባበሱ እጆች የእርሱን እና የእናቱን እጆች እያስተያየ ማልቀስ ጀመረ። ከሚያጥብበት ውሃ ይልቅ እርሱ የሚያነባው እንባ በለጠ። እነዚህ እጆች እንዲህ የሆኑት እርሱን ለማስተማር መሆኑን አሰበ። እነዚህ ጠባሶች የእርሱ ጠባሶች ናቸው።
እነዚህ ቁስሎች የእርሱ ቁስሎች ናቸው። እነዚህ እጆች ናቸው ለእርሱ የትምህርቱ ውጤቶች መሰረቶቹ። እነዚህ እጆች ናቸው እርሱን ለአካዳሚያዊ ውጤት ያበቁት። እነዚህ እጆች እኮ ናቸው ዛሬ ለቆመበት ደረጃ ያበቁት። የእናቱን እጆች አጥቦ ሲጨርስ የቀሩትን ልብሶች ሁሉ ከእናቱ ጋር አጠበ። በዚያች ሌሊት ያ ልጅ ከእናቱ ጋር ለረጅም ሰዓታት ሲያወሩ አደሩ። ነግራው የማታውቀውን መራራ እውነት ነገረችው። ሁላችንም የቤተሰቦቻችን ባለ ዕዳ ነን። ለዛውም ከፍለን የማንጨርሰው ታላቅ ዕዳ አለብን። ወላጆቻችንን አላህ በደስታ ያኑርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።